የተወደዳችሁና የተከበራችሁ የወራቤ ቲዩብ ሚዲያ ተከታታዮች እንዲሁም መላው የስልጤ ማህበረሰብ፣ ይህ በቀጥታ እየተከታተላችሁ የምትገኙት በሰሞኑ እየተካሄደ በነበረው የስፖርታዊ ውድድሮች ላይ ከሚመለከታቸው አካላት ጋር የሚሰጡን ጋዜጣዊ መግለጫ ይሆናል። በቀጥታ የምትከታተሉት ስማቸውን እያስተዋወቁን እየተካሄዱ የነበሩ ስፖርታዊ ሁኔታዎችን በምን መልኩ እንደተጠናቀቁም ያለውን ነገር ለእናንተ በቀጥታ ያስተላልፋሉ። ወደ እነሱ መራችኋል።
ኑሩ መሀመድ እባላለሁ። የዚህ ውድድር በአሁኑ ወቅት በስልጤ ዞን ልዩ ልዩ ሻምፒዮና ላይ በመወዳደር ላይ የሚገኘው በውድድር አመራር ውስጥ ካሉት ሰዎች አንዱ ነኝ።
ስሜ ዶክተር ይርዳው ናስር ይባላል። በስልጤ ዞን የወጣቶችና ስፖርት መምሪያ ኃላፊ ነኝ።
እሺ፣ እኔ አብዱልመናን ነጀሰን እባላለሁ። የስልጤ ዞን ወጣቶችና ስፖርት መምሪያ ምክትል ኃላፊና የስፖርት ዘርፍ ኃላፊ ነኝ።
እሺ፣ እናመሰግናለን። የስፖርት ሁኔታው በምን እንደተጠናቀቀ ከዶክተር እንጀምርና ያለውን ነባራዊ ሁኔታ ጠቅላላ አድርገህ በምን መልኩ ተጠናቀቀ የሚለውን ያው ማስጀመሪያውን አብረንም ስለነበረ የተጠናቀቀበትን መልኩ ደግሞ እንድታስተላልፉ።
የአጠቃላይ በስልጤ ዞን 15ኛው የባህል ስፖርትና 9ኛው ልዩ ልዩ ሻምፒዮና በባለፈው ሳምንት በሰፊው በደመቀ ሁኔታ ተካሂዷል። በዚህም ሂደት ላይ ሰፊ ማህበረሰቦች፣ ወጣቶች ተሳትፈውበታል። በዚህ ሂደት ደግሞ ልምድ ያላቸው ዳኞችንም አሳትፈናል። ውጤቱ ያማረ እና የደመቀ እንዲሆን ሰፊ ቅድመ ዝግጅቶች በወረዳዎች ላይ ችግር ቢኖርም እኛም ይሄን manage ለማድረግ የሄድንባቸው እንቅስቃሴዎች አሉ። ከዚህም አንጻር የክለቦቹ የእርስ በርስ የመከላከያ ዋንጫ በማለት እርስ በርስ እንዲጋጠሙ ራሳቸውን እንዲያጠናክሩ አስቀድመን የሰራ ነገር አለ። ክልሉም በአስቸኳይ ይህ ፕሮግራም ተካሂዶ ተወዳዳሪዎች በቀን 18 እንዲገቡ የሚል መልእክት ስላስተላለፈ እሱን ለማጣጣም ዝግጅታችንን ቶሎ የጀመርንበት ሂደት ነው ያለው። በዚህ ሂደት ደግሞ ከፍተኛ ስፖርተኛም ተሳትፈዋል፣ ዳኞቹም ተሳትፈዋል። እነዚህን ዳኞችም ሰብስበን ዳኝነታቸውን በፍትሐዊነት እንዲያካሂዱ ተነጋግረናል፣ ተወያይተናል። ከዚህ በፊት የነበሩ ጉድለቶችንም ለማረም ከተጫዋቹ፣ አምበሎቹ፣ ከውድድር ስነስርዓት ኮሚቴውም በየቀኑ የውድድር ስነስርዓት ኮሚቴው ይገመግማል። አጠቃላይ የስፖርት እንቅስቃሴው አሁን እየተካሄደ ያለው ማታ ማታ ከ1 ሰዓት ጀምሮ እየገመገምን የመጣንበት ሂደት ነው ያለው። በዚህ ሂደት የተሻለ ውጤት አግኝተናል። ውድድሩ ባማረ በሰላም መልኩ እየተካሄደ የነበረና መጨረሻ ላይ የገጠመ ችግር ነው እንጂ እስካሁን ባለንበት በሳምንቱ ጥሩ እንቅስቃሴዎች፣ ሰውም የተዝናናበት፣ በተለይ በባህል ስፖርቱ ላይ ሁሉም ሰው ተሳትፎ ሄዶ ያየበት፣ ከልጁ ጋር የተሳተፈበትና ደስ በሚል ሁኔታ ተካሂደዋል። በዚህም እኛም ልምድ ወስደንበታል። ጉድለቶቻችንም አሉ፣ ልምድም የወሰድንባቸው ውድድሮች ናቸው። ለቀጣይ የስልጤን ባህል በባህል ስፖርቱ ብቻ ሳይሆን በዘመናዊ ስፖርቱም ላይ ማንጸባረቅ መቻል አለብን ብለን ወስደን በዛ ልክ ነው ወጣቶችንም ግንዛቤ እየሰጠን የነበረው። እነዚህ ውድድሮች የተለያዩ ዘርፎች ናቸው። ምን ውድድር ያካሄድንባቸው ከአትሌቲክስ አለ፣ ብስክሌት አለ፣ ቴኳንዶ አለ፣ ሳይክል አለ፣ ቴኒስ አለ፣ ዳርት አለ፣ ቼዝ አለ። ብዙ የስፖርት አይነቶችን ወደ 11 የስፖርት አይነቶችን አሳትፈን ሰፊ እንቅስቃሴ ያደረግንበት ሁኔታ ነው ያለው። አሁን በእግር ኳሱም እንደዚሁ በጥሩ ሁኔታ ጨዋታዎች እየተካሄዱ በጨዋታ አንዳንድ element የሆኑ ነገሮች እየተፈጠሩ የሄዱበት ሁኔታ አለ። መጨረሻ ላይ በደጋፊ በተወሰነ በመረበሹ ምክንያት ሁለት ጨዋታዎች ችግር ገጥመውናል። አንዱ ወራቤ ከምስራቅ አዘርነት ሲጫወት ደጋፊ ከአጥር ዘሎ በመግባት ተጫዋች የተተናከሰበት ሂደት አለ። እዛ ሜዳ ላይ ደግሞ ተጫዋቾች እርስ በርስ የሚጋጩበት ሂደት ስለነበረ እሱን አርመን በዝግ ስታዲየም እንዲካሄድ ያደረግንበት ሁኔታ አለ። እሱንም በሰላም ማጠናቀቅ ችለናል። ሌላው የገጠመን ችግር አሁን ዋንጫው በሚደረግበት ሂደት ላይ እሱም የተነሳው ከደጋፊ በተነሳ ረብሻ ነው። ጨዋታው በአማረ መልኩ ነበረ ልንጀምር ያሰብነው። እዛው መድረኩ ላይም ዋንጫም ለመስጠት የሚሸለመውም የማጠቃለያ መዝጊያም ስለሚደረግ የክብር ትሪቡኑ ለተሸላሚዎች እንዲለቀቅና ደጋፊው ከዛ ውጭ ሆኖ እንዲያይ ነበር ያሰብነው።
በሌላ angle ደግሞ የመጡ ደጋፊዎች ክቡር ትሪቡኑ መለቀቅ አለበት፣ እኛ መቀመጥ አለብን የሚል ሀሳብ ነበረ። ተሸላሚዎቹ ደግሞ እዛ ሜዳሊያም ዋንጫም የምንሰጥበት ቦታ ስለሆነ ከሱ የተደባላለቀና ረብሻ ስለሚፈጥር ያን merge ለማድረግ ያሰብንበት ሂደት የነበረ ነው ያደረግነው ማለት ነው። እና ሌሎችም እንግዶች፣ ሸላሚ እንግዶች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎችም እዛ ጋር እንዲቀመጡ፣ በየወረዳው የጠራናቸው ዋና አስተዳዳሪዎችና የድርጅት ኃላፊዎች እዛው እንዲቀመጡ እና ፕሮግራሙም ያማረና በሰከነ መልኩ እንዲሄድ የክቡር ትሪቡኑ አካባቢ እንዲቀመጡ ነበር የተፈለገው። በደጋፊዎች ደግሞ እዛ ክቡር ትሪቡኑ ጋር ገብተን እንደ በፊቱ ካልጨፍርን የሚል አለመግባባት የተፈጠረና በአጠቃላይ ረብሻው በማያልቅ መልኩ ስለነበረ የመጣውም ህዝብ ከፍተኛ ህዝብ ነው። በጣም ከፍተኛ ነው። ከኛ የጸጥታ መዋቅርም ጋር ሲነጻጸር በጣም ልንቆጣጠረው የምንችል ስላልነበረ እንደዚሁ እያለ ተጨማሪ ኃይል እስኪመጣልን ድረስ፣ ጨዋታውን ለማስካሄድ ተጨማሪ ኃይል እስኪመጣልን ድረስ ሰፊ ሰዓት ወስዷል። ጨዋታው ሳይካሄድ ወደ ዋንጫ ሳይገባ ከዛ ቀደም የደረጃ ጨዋታዎች አካሂደናል። በሰላም አካሂዶ ወራቤ ከሚቶ የደረጃ ጨዋታ አካሂዶ በሰላም ተጠናቋል። አሁን ችግር የገጠመን የዋንጫ ሲደረስ በዛ ቅድም ባልኩ አለመግባባት ስለገጠመ ያንን ዞር ለማድረግ በምታደርገው እንቅስቃሴ የሚጎዱ ህጻናቶች አሉ፣ ሴቶች አሉ እና ያንን ታሳቢ በማድረግ ዝግጅቱ ቆይቶ የጸጥታ ኃይሉ ተጠናክሮ ያንን ዝግጅት በአማረ መልኩ እንዲቀጥል ለማድረግ ስለተፈለገ ሰዓት በላ። ከዚህ ሰዓት አንጻር በኋላ ተጨማሪ ኃይል መጣና ተጠናከረ። ቡድኖቹ ፍላጎታቸው ምንድን ነው? ጨዋታው correspond ይሁን ወይስ ይቀጥል የሚለው ከቡድን መሪዎች፣ ከአሰልጣኞች፣ ከአጠቃላይ ካለው ውይይት ተደረገ። አይ 25 25 ደቂቃ ይሰጠንና እንቀጥል የሚለውን ቡድን መሪዎቹም አበሎቹም ዳኞቹም አንድ ላይ በጋራ በመሆን ተስማሙ። በተስማሙት መሰረት ጨዋታው ተካሄደ። ስለዚህ በዚህ ሂደት እያለ ደግሞ መሸ እና ቀጥሎ ያለው የቅጣት ምት እና በኤልጎሪ መለያ ስለነበረ የኤልጎሪ ለሁለቱም ቡድን ተሰጠ። ያም ኤልጎሪ 4-4 የተለያዩበትና ዳኛው ደግሞ አሁን ከዚህ በኋላ የሚያጫውት ሰዓት አይደለም መሽቷል የሚለውን ውሳኔ ሲወስን ለነገ ጠዋት የቅጣት ምቱ እና ቤሌጎሪ የሚለያዩበት ሁኔታ እንዲወሰን ተስማሙ። በጠዋቱ 2 ሰዓት ነበር ቀጠሮ የተያዘው። በዛ ሰዓት ላይ የሳንኩራ ቡድን መገኘት አልቻለም ቦታው ላይ። የሳንኩራ ቡድን የተገኘ የቡድን መሪው አቶ ሰለሞን የሚባለው የቡድን መሪ ተገኘ። ያ የቡድን መሪ እኛ አንፈልግም መጫወት እና 90 ደቂቃ መሰጠት አለበት፣ አዲስ ብለን ለመጫወት 90 ደቂቃ ያስፈልገናል፣ ካልሆነ ፎርፌ ስጡ የሚል ነገር ለዳኞቹም ነገሩ። ዳኞቹ ውሳኔያቸው በተቀጣጠርነው ቀጠሮ መሰረት ተጫዋቾቹ አልተገኙም የሳንኩራ፣ ስለዚህ ፎርፌ እንሰጣለን የሚለውን ውሳኔ ወስነው technical የሆነ ሪፖርት ለመምሪያችን አቅርበዋል። በዛ technical የሆነ ሪፖርት መነሻ አድርገን የቴክኒክ ቡድኑም ፎርፌው ተገቢ ነው የሚለው ነገር ወስኖ ዋንጫው ለሚገባው አካል ያስተላለፈበት ሁኔታ ነው ያለው። በአጠቃላይ ይሄ ነው። ምናልባት technical ያሉ ጉዳዮች እና ተጨማሪ እንደ መምሪያም የሚቀርቡ ነገሮች ካሉ፣ እናንተ የምታነሷቸው ጥያቄዎች ካሉም አንስተን መወያየት እንችላለን።
እሺ፣ ሌላው ጥያቄ አሁን technical በተባለው ትሪቡን ላይ በተፈጠረው ረብሻ ምክንያት ሰዓት ረፈደና መሸ፣ ያለውን ሰዓት ነው የተጠቀማችሁ። እንደ ስፖርት ሕግ ግን በዛ ደቂቃ መጫወት ይቻላል ወይ? 25 25 ደቂቃ የሚባል ሕግ አለ ወይ? ጨዋታ ደግሞ ካልተጠናቀቀ ማሳደርስ የሚባል ሕግ አለ ወይ? ካደረ ደግሞ በዚህ አይነት መልኩ ነው ወይ የሚለው እስቲ የስፖርት ሕጉ ምን እንደሚል አቶ ኑሩ እስቲ ካለው ሕግ ጋር አያይዘህ አንዳንድ ነገር።
ዋናው ጉዳይ ላይ ስለዚህ ጉዳይ ስናወራ ሁለት ነገሮችን ማሰብ ያስፈልጋል። ሕግና consensus ተከትለን ነው እኛ የመጀመሪያ ያደረግነው ነገር የጨዋታ technical ሕጉን ለማውራት ያህል አንድ ቡድን እስከ 70 ደቂቃ ያህል ድረስ ቀንሶ መጫወት ይችላል። እኛም አስበን የነበረው ጨዋታውን በሰዓቱ በ9 ሰዓት ለማስጀመር ነበር። ግን በደጋፊዎች በተነሳ ረብሻ እና ልዩ ኃይሉ ተዘጋጅቶ እስኪመጣ ድረስ ብዙ ሰዓት፣ ረጅም ሰዓት ወስዶብናል። ሁለተኛው እዚህ ጋር ማሰብ የሚያስፈልገው ነገር የክልሉን የውድድር ሕግ ነው። ክልሉ ምናልባትም በዞን ደረጃ ውድድሩ ይገፋ ብሎ ከጠየቁት ውስጥ አንዱ የኛ ዞን ብቻ ነበር፣ በክልል መድረክ ላይ ማለት ነው። ነገር ግን በአስገዳጅ ሁኔታ ሆኖ የክልሉ ውድድር ዛሬ ነው የሚጀምረው። ዛሬ አሁን ባለንበት ሰዓት የክልሉ ውድድር እየጀመረ ነው። ስለዚህ ይህንን ታሳቢ በማድረግ ሁለት የቡድን መሪዎችንና ዳኞች ጨምሮ አምበሎችን ዳኛውን ማነጋገር ሞክሯል። ያነጋገረው በሁለት ጉዳይ ላይ ነው። አንደኛው በህግ ደረጃ እስከ 70 ደቂቃ ቀንሶ መጫወት ይቻላል። በህግ ደረጃ አዎ ይቻላል። ነገር ግን ሁለቱ ቡድኖች ያቀረቡት ነገር ምንድን ነው? አሁን ካለው ሰዓት አንጻርና እኛ ነገ ከምንጠብቀው ውጤት አንጻር ተቀንሶ 25 25 ደቂቃም ቢሆን እንጫወት የሚል ጥያቄ ከቡድኖች ቀርቧል። ከሁለት ቡድኖች አምበልና ከዳኛው ሲያደራጃ ሁለቱም ቡድኖች አምበል ይሄንን accept አድርገዋል። ቡድን መሪዎችም ቡድን አምበሎችም ማለት ነው። ይሄንን accept ባያደርጉ ጨዋታ አይጀመርም። ጨዋታው ያድራል ወይም ሌላ ህግ ደንብ ተከትለን
ተጫዋች ቡድኑና ተጫዋቹ ከፈለገ 25 ደቂቃ 20 ደቂቃ ካለ ይቻላል፣ ይፈቅድለታል ህጉ።
ነገርኩ እኮ አሁን ህጉ እስከ 70 ደቂቃ ድረስ መቀነስ ይቻላል።
ይቻላል። ግን
ካለው እኛ አይደለም የቀነስነው፣ ካለው ነባራዊ ሁኔታ ሁለቱ ቡድኖችና ዳኞች ተስማምተው በ50 ደቂቃ እንጫወታለን ብለው agree አድርገው ሜዳ ገብተዋል። ይህንንም ያስገደደ ሁለት ነገር ነው። አንደኛው የውድድሩ schedule፣ ሁለተኛው ደግሞ የውድድሩ schedule እንዳለ ሆኖ ሁለተኛው የሁለቱ ስምምነት፣ ሶስተኛው ነጥብ ደግሞ እዚህ ጋር የሚነሳው በሰዓቱ የነበረው ረብሻ። ምክንያቱም በሰዓቱ የነበረው ረብሻ ኳስ ሊቆምባቸው ከሚችሉ ሶስት ህጎች አንዱ ስለሆነ ማለት ነው። በሶስት ምክንያት ሊቆም ይችላል። በተፈጥሮ አደጋ ሊቆም ይችላል። በሰው ሞት ሊኖር ይችላል። በረብሽ ሊኖር ይችላል። በረብሻ ሳይጀመር ረብሽ ስለነበረ የጸጥታ ኃይሉ አካል እስኪመጣ ድረስ ሰዓት ወስዶ በሰዓቱ ጉዳይ ላይ ግን ሁለቱ ቡድኖች agree አድርገዋል፣ ተስማምተዋል። ተስማምተውም ጨዋታውን ጀምረዋል። ተጀምሮም ጨዋታው የተመደበለትን ሰዓት ተጠናቋል። በተመደበለት ሰዓት ማለት ነው። ከዛ በኋላ ጨዋታው ሲጠናቀቅ ባለን የውድድር ህግ መሰረት የመለያ ምት ነው የሚለው፣ ቀጥታ የውድድር ደንባችን እንደዛ ነው የሚለው። የመለያ ምቱ ተጀምሯል። የመለያ ምቱ 5-5 መጥተው 4-4 score ካደረጉ በኋላ ጨልሟል። በጨለማ ማጫወት አይቻልም። ጨዋታ በጨለማ ካደረና በመለያ ምት ላይ ከቆመ በንጋታው ሊቀጥል የሚችልበት የህግ አሰራር በመለያ ምት ይቀጥላል ነው። ይሄንን ደግሞ ከሜዳ ሳይወጡ ዳኛው ሁለቱንም አምበሎች ጠርቶ አስማምቷል። ነገ ጠዋት 1 ሰዓት እንቀጥላለን። አሁን ጨለማ ነው፣ መቺውም አያይም ተመቺውም መመለስ አይችልም የሚል logical የሆነ ጥያቄ አቅርበው ተስማምተው ወጥተዋል። በውድድር አመራር የሚታወቀው ይሄ ነው። ተስማምተው መውጣታቸው እነሱም agree። በንጋታው የተፈጠረውን ነገር አናውቅም። ዳኞች በሰዓቱ ተገኝተው ፊሽካ ነፍተዋል። ስምምነት ባይኖር አንደኛው ቡድን አይገኝም። አንደኛው ቡድን ቀርቦ ውጤቱን ለመውሰድ መጥቷል። ዳኞች ግን ድጋሚ ያደረጉት ቡድን መሪው መገኘት ስለነበረበት፣ በአካልም ተገኝቶ ስለነበረ የተባለውን ግለሰብ ዳኞች አግኝተውታል። ለዳኞች ቀርቦ የሰጠው እኛ 90 ደቂቃ መጫወት አለብን፣ ካለበለዛ ግን ፎርፌ ስጧቸው፣ እኛ አንፈልግም የሚል ነገር ነው። ይሄ ደግሞ በአሰራር ደረጃ በፔናልቲ ያለቀን ጨዋታ ወደ 90 ደቂቃ የምትመልስበት የምንም አሰራር ጉዳይ ስለሌለ ምንም አደረ፣ ፔናልቲ ነው ያደረው።
እንደዛ ማምጣት የሚቻል ህግ የለም።
ፔናልቲው ያደረበት ምክንያት መጨለሙ ነው። ስለዚህ በንጋታው ፔናልቲው ይቀጥላል ነው።
በፔናልቲው ተስማምተው ነው ያደሩት።
ተስማምተው አድረው 1 ሰዓት እንደሚገናኙ ቀጠሮ ይዘው ሄደዋል። Not only that፣ 1 ሰዓት የተባለውን ውድድር እስከ 2 ሰዓትም ተጠብቀዋል። ሌላ consequence ካለው በሚል ማለት ነው። 2 ሰዓት ላይም ዳኞቹ ከህግ ውጭ በሆነ መንገድ አይደለም የነፉት። የቡድን መሪያቸውን አስጠርተዋል። የቡድን መሪው ተገኝቶ እኛ አንጫወትም የሚል መልስም ለዳኞች ሰጥቷል። በዚህ አግባብ ዳኞች በዳኝነት ህጉ መሰረት ምን ይላል የሚለውን የዳኝነት ውሳኔ ወስነው አቅርበዋል። በዚህ ነው ውሳኔ የተጠናቀቀው። ምናልባት ሌላ ብዥታ እንዳይኖረው የተጫወቱበት መንገድ የነሱ agreement ነው፣ የሁለቱ ቡድን agreement ነው። ህጉ እስከ 70 ደቂቃ መቀነስ ይቻላል ይላል። እስከ 50 እንዲቀንስ ያስገደዱትም የሁለቱ ቡድኖች ስምምነት ነው እንጂ የውድድር አመራሩ ወይም የውድድር አዘጋጁ ወይም የመምሪያው ችግር አይደለም። ይህንን ተስማምተዋል። ሲያድሩ ግን ምን እንደተሰማቸው አናውቅም። ምናልባት እንደውም እኛ ኃላፊነትን አለመወጣት ብለን ነው የምናስበው። በኃላፊነት ደረጃ ተስማምተው ወጥተው የሄዱት ሰዎች በንጋታው አንመጣም ብለዋል። ከህግ አግባብ ውጭ በሆነም extreme ተጠብቀዋል። ህጉ ከሚፈቅደው ውጭም ዳኞች ጠብቀዋል እነሱን ለማስታመም። ነገር ግን ሜዳ ገብተው ሊጫወቱ አልቻሉም። የተፈጠረው አጠቃላይ ነገር ይሄ ነው። ምናልባት ግን እንደ አጠቃላይ እንደ ስልጤ ዞን ልዩ ልዩ ሻምፒዮና ውድድርና እንደ ባህል ስፖርት ውድድር ብዙ ስፖርቶች ተካሂደዋል። በሂደቱም ብዙ ውጤቶች ተመዝግበዋል። አሁን እኛን የሚያሳስበን ዋናው ነገር extreme ተመልካች አለ። ግን ያንን ተመልካች ባለ አግባብ የሚመሩ ብዙ ሰዎች አሉ፣ የሚያሳስቱት ብዙ ሰዎች አሉ። የስልጤ ዞን ህዝብ ስራ ወዳድና ስፖርት ወዳድ እንደሆነ ይታወቃል፣ ግልጽ ነው። ያንን ደግሞ practical አሳይቷል። በየጨዋታው የሚገባውን ሰው አይታችሁት ከሆነና የእናንተ ሚዲያ ተከታትሎት ከሆነ እኛ ከምንጠብቀው ቁጥር በላይ ነው። ያም ሆኖ ግን በሁለት ጨዋታዎች ላይ ብቻ ነው ረብሻ ያስተናገድነው። በዚህ ውስጥም ሆነው ማለት ነው።
እሺ፣ ወደ አንተ ተመልሼ እመጣለሁ። አብዱልመና ጋር ልሂድና አሁን እንዳልከው በተካሄዱ ስፖርታዊ ውድድሮች specially በዘመናዊ ውድድሮች ላይ ጥሩ ሁኔታ አልነበረም። በተለይ ደግሞ በእግር ኳሱ አሁን ሁለት ተባለ እንጂ 3 ወደ 3 ነው። ወራቤ ከምስራቅ አዘርነት ባካሄደው ጨዋታ ላይ፣ ሳንኩራ ከወራቤ ባካሄደው መለስተኛ ቢሆንም እንደገና ደግሞ የሶስተኛው እግር ኳሳችን ዘመናዊ ስፖርት ወዴት እየሄደ ነው? ወዴትስ እያመራ ነው? ውጤታማ ነን ወይ? እኛ አሁን በዚህ ሁኔታ የምንቀጥል ከሆነ እያየን ያለነው ደጋፊውም እየሄደበት ያለው መንገድ ወደ ሌላ አቅጣጫ ነው። ሌላ ግጭት ውስጥ ማህበረሰቡ የሚያነሳሳ፣ የሚያስቆጣ፣ የሚያበሳጭ ነገር ነውና ውጤታማ ነን ወይ? ወደፊትስ ምን አይነት ነገር ለማድረግ አስባችኋል?
ጥሩ። እኔ አሁን ይሄንን ማየት የምፈልገው ቀጥታ አንተ ወደ አነሳኸው ጥያቄ ነው መሄድ የምፈልገው። በሁለት መንገድ ነው ማየው። አንደኛ ከአጠቃላይ እግር ኳሱ እድገት ጋርና ሁለተኛ ከእግር ኳሱ ጋር ተያይዘው እየመጡ ባሉ ጉዳዮች ላይ ነው የተወሰነ ነገር ማንሳት የምፈልገው። እንደ ጥቅል ዞናዊ እግር ኳሳዊ እድገታችን በየትኛውም ጊዜ ታይቶ በማይታወቅ መንገድ ዞናዊ የእግር ኳስ እድገታችን ከፍ ያለበት ጊዜ ነው ይሄ ጊዜ። ምክንያት እያንዳንዱ ወረዳ ይዞት የመጣው ቡድን በጣም ምርጥ የሚባል ምርጥ ምርጥ ልጆችን ያየንበት ምርጥ የሆነ አይነት እግር ኳስ ውድድር የተካሄደበት ነው። በጥቅሉ ከስፖርተኞች አንጻር ስናይ ማለት ነው። ትልቁና ዋናው በሁለተኛ ደረጃ የማየው የእግር ኳሱም ይሁን ሌሎቹ ስፖርቶች ከስፖርታዊ ጨዋነት አንጻር ሲታይ ግን fail ያደረግንበት እጅግ በጣም የወደቅንበት ዘርፍ የስፖርታዊ ጨዋነት ጉዳይ ነው። ስፖርታዊ ጨዋነት ከሌለ ደግሞ እግር ኳስም ሌሎች ስፖርቶችም በየትኛውም መንገድ ሊያድጉ አይችሉም። ለዚህ ምክንያት የሆኑ ገፊ factor ኦች አሉ። አንዱና የመጀመሪያው ምክንያት ነው ብዬ በራሴ የምወስደው የውድድሮች ረጅም ጊዜ ውድድሮች ሳይካሄዱ መቆየት ነው። ለረጅም ጊዜ ከዚህ ቀደም በኮቪድ ምክንያት ለ2 ዓመት በተለያዩ ምክንያቶች ውድድሮች ሳይካሄዱ ቆይቷል። አምና ነው አጠር ባለ መንገድ የክለቦች ሻምፒዮና አካሄድን በተለያዩ ወረዳዎች በታትነን አድርገን ለማስኬድ የሞከርነው። በዚህ መንገድ ግን ሰፋ ያለ ውድድር አድርገን አናውቅም። ይሄ ምን አድርገዋል? በርካታ ስፖርተኞች በየወረዳው ፈርተው ምርጫ ላይ ጭምር ተቸግረው የመጡበት ሁኔታን አይተናል። ስለዚህ ይሄ ህዝቡም ላይ ሌላ ፍላጎት ፈጥሯል፣ ትልቅ ፍላጎት ፈጥሯልና ይሄን መግራት አልተቻለም በስፖርታዊ ጨዋነት። የስፖርታዊ ጨዋነት ላይ ነው እኔ በዋናነት ማየት የምፈልገው። ከዛ ውጭ ባለው እግር ኳሳችን አሁንም ሊሰራበት የሚገባ፣ አሁንም ከሰራንበት next ም ስልጤ ዞን ላይ በርካታ ተጫዋቾችን invest ልናደርግ የምንችልበት፣ ኤክስፖርት ልናደርግ የምንችልበት ዘርፍ ነው ብዬ ነው የማነሳው። አሁንም መቀጠል መቻል ያለበት ነው። ነገር ግን ከስፖርታዊ ጨዋነት ጋር ተያይዞ ከሚመለከተው አካል ከሁሉም ጋር ቁጭ ተብሎ ውይይቶች ያስፈልጋሉ። Deal ማድረግ ካልተቻለ፣ መተማመን ማንችል ከሆነ የመጀመሪያው እድል እየተዘጋ ያለው በስፖርተኛው ነው፣ በእግር ኳስ ተጫዋቹ ነው። ከአሁን በኋላ ይህንን ውድድር ለማድረግ ብናስብ ከፍተኛ የሆነ ክርክር ይገጥመናል። በሁሉም ህዝቡ ጭምር አሁን እያነሳ ያለው ቢቀር ይሻላል ነው። ሲቀር ደግሞ የሚሆነው ነገር ምንድን ነው ነው? በዘርፉ ልናገኝ የሚገባውን ጥቅም እያጣን ነው ልንሄድ የምንችለው። ስለዚህ በስፖርታዊ ጨዋነት በኩል ያለውን ከአመራሩ ጀምሮ፣ በነገራችን ላይ በዚህ ዓመት ችግር ሲገጥመን የነበረው በሁሉም ዘርፍ ነው። በ leader ደረጃ ችግር ገጥሞናል። በ leader ደረጃ አሳፋሪ የሆኑ ችግሮች ገጥመውናል። ከአመራር ጋር ነበረ ገባ ስጣ ውስጥ ድብድብ ውስጥ ስንገባ የነበረው። በደጋፊ ደረጃ ችግር ውስጥ ገብተናል። በቡድን ደረጃ በእግር ኳስ ተጫዋቹ፣ በስፖርተኛው፣ በአሰልጣኝ ደረጃ ችግር ውስጥ ስንገባ ነበር። ስለዚህ እዛ አካባቢ ላይ ሁሉ አቀፍ የሆነ ስፖርታዊ ጨዋነት ስራዎች ነው መሰራት ያለበት እንጂ እግር ኳሱ አካባቢ ላይ next ም መሰራት መቻል ያለበት፣ ማደግ መቻል ያለበት ነው በሚል ነው ማንሳት የምፈልገው። ሰሞኑን እየተፈጠረ የነበረው ነገር ዋናው ምክንያቱ እሱ ነው። ከፍተኛ የሆኑ ብቃቶች ታይተዋል። ቡድኖች ተመጣጣኝ ነው የነበሩት። ተገማች ያልነበሩ ቡድኖች ከምድብ ሲያልፉ ታይተዋል። ለፍጻሜ ሲደርሱ ታይተዋል። ይሄ የሚያሳየው የእግር ኳሱን እድገት ነው። ለዚህ እኛም ሰርተናል። ከታች ጀምሮ የሚታወቁ ስራዎች በየወረዳው የተለያዩ የውስጥ ለውስጥ ሻምፒዮናዎች ተካሂደዋል። ብቻ ሳይሆን የዙር ውድድር ወረዳዎች እርስ በርስ እንዲገናኙ የመከላከያ ድጋፍ መነሻ አድርገን የዙር ውድድር እርስ በርስ ወረዳዎች እንዲገናኙ አድርገናል። ይሄ በራሱ ምርጥ ዝግጅት አድርገው ለዞን ሻምፒዮና እንዲመጡ አድርጓቸዋል። ይሄ ነገር ፉክክር ፈጥሯል። ፉክክር ጥሩ ነው። እዛ ውስጥ ላይ በርካታ ምርጥ ስፖርተኞችን ታገኛለህ። ነገር ግን ስፖርታዊ ጨዋነት ካልታከለበት ደግሞ ማንም የትም ሊደርስ አይችልም። እዛ አካባቢ ያለው ነገር ነው መታረም መቻል ያለበት የሚል ነገር ነው ያለኝ። በጥቅሉ ይህንን manage ለማድረግ ትልቅ ስራዎችን ሰርተናል።
ሁለት ጥያቄዎች ይነሳሉ። በነገራችን ላይ ከኛ ዞን ዳኝነት ጋር ተያይዞ አንድ የፌዴራል ዳኛ ነው ያለን፣ ሁሴን ተካ። Even ይሄ የፌዴራል ዳኛ በሚያዳኘው ጨዋታ comfortable ያለመሆን ችግር ያጋጥማል። አንዳንዴ በጣም ምርጥ ዳኛ ነው። በሌላ መንገድ ደግሞ ዳኛ አልፈራም ይባላል። የፈሩ ዳኞች ግን እድል ሰጥታቸው ወደ ሜዳ ስታስገባቸው ቡድኖች የማይስማሙበትን ሁኔታ ደግሞ ስታይ ትሄዳለህ። ይህንን ነገር manage ለማድረግ ከአሉት አጠቃላይ ኳሱን ከዳኙት ዳኞች 80% የፌዴራል ዳኞች ናቸው። በሱፐር ሊግ ደረጃ፣ በፕሪሚየር ሊግ ደረጃ እና በብሔራዊ ሊግ ደረጃ አሁን እየዳኙ ያሉ፣ live እየዳኙ ያሉ። እንደውም አንዱ እኛ ጋር የነበረው ዳኛ በዚህ ዓመት በሱፐር ሊግ የመጀመሪያው ዙር ላይ best የተባለ ዳኛ ሲዳኝልን የነበረው። ስለዚህ በተቻለ መንገድ ይህንን እያደረግን የቆየ ነው። ግን ደግሞ አሁን ቅድም ያልኳችሁ ከስፖርታዊ ጨዋነት ጋር የሚመለከታቸው አካላት መስራት ያለብንን ነገር ካለመስራት መነሻ እያጋጠመን ያለ ከፍተኛ ችግር አለን። እሱን ነው manage ማድረግ መቻል ያለብን የሚል ነገር ነው ያለኝ።
እሺ፣ ወደ ማጠቃለያው ስንሄድ ዶክተር ጋር ከመምጣቴ በፊት አሁን በእንጭጩ ለመቅጨት ያህል እነዚህን ችግሮች ኃላፊነት ይወስዳሉ ብዬ እኔ ማስባቸው ግለሰቦች አሉ፣ ደጋፊዎች አሉ፣ ቲሞች አሉ፣ የግል ተጫዋቾችም ጭምር አሉ። እነዚህ ላይ ስፖርታዊ ጨዋነት ላይ ስህተት ችግር የፈጠሩ ተጫዋቾችን፣ ግለሰቦችን፣ ቡድኖችን፣ ደጋፊዎችን በምን መልኩ እርምጃ ለመውሰድ አስባችኋል? ምን አይነት አካሄድ ለቀጣይስ ምን ልታደርጉ ነው ያሰባችሁት?
ያው ጥሩ ጥያቄ ነው እኮ። አሁን በዋናነት የተነሳው የስፖርታዊ ጨዋነት ታይቷል። ግን የስፖርታዊ ጨዋነቱን ለማረም መጀመሪያ የተሰራ ስራ አለ። ለምሳሌ pre-match meeting ላይ የተጫዋቾች ተወካዮች፣ የአሰልጣኝ ተወካዮች ከአንድ ቀን በላይ ውይይት አድርገናል። ምክንያቱም ይሄ ስፖርቱ ላይ የሚያመጣውን impact evaluate እንዲያደርጉ በማድረግ ማለት ነው። ከዛ በኋላ ግን የውድድር አመራር ለየሁሉም ውድድሮች ህግ አለው፣ ደንብ አለው። በህጉ መሰረት ሁሉም ውሳኔ ተፈጻሚ እንደሚሆን ተስፋ እናደርጋለን። ምክንያቱም አንዱ ስራችን ስለሆነ ማለት ነው። ይህን ውድድር ስንጀምር በህገ ደንብ ነው የጀመርነው። የስልጤ ዞን የስምንተኛው ዙር ልዩ ልዩ ሻምፒዮና መተዳደሪያ ደንብ አለው። ማን ምን ሲያደርግ ምን ያደርጋል የሚል ማለት ነው። ስለዚህ በሂደት የተከሰቱ ነገሮች አሉ። እነዛን እንደ ግለሰብ ሳይሆን እንደ ኮሚቴ ቁጭ ብሎ ማን ምን አጠፋ፣ ምን ክስ አለ፣ በምን በኩል እናስተምር የሚለውን እግር ኳሳዊ እርምጃዎች ለመውሰድ የውድድርና ስነስርዓት አመራር ሙሉ ዝግጅት አለው። ያንንም apply እያደረገ ይገኛል። እስካሁን ባለፍናቸውም ሁለት ሶስት ምናልባት specifically በእግር ኳስ ባይሆንም በተለያዩ ውድድሮች ላይ የተከሰቱ ነገሮችን apply ማድረግ ችሏል። ከዚህ ውስጥ አንዱ ውሳኔ የነበረው የአንድ የምስራቅ አዘርነትና የወራቤን ውድድር በዝግ ስቴዲየም ማካሄድ ነው። ይሄ አንዱ ከህጎቻችን መካከል apply ያደረግነው ነው። ስለዚህ ሌሎቹንም ህጎች የሚፈልገውን ህጉ የሚፈቅደውን የተስማማንበትን not only that በውድድር መጀመሪያ ላይ ሁሉም ቡድን መሪዎችና አሰልጣኞች ቁጭ ብለን የተስማማንበት የተፈራረምንበት ህገ ደንብ አለ። ውድድሩን አውራ ደንብም አለን፣ ዝርዝር ህገ ደንቦችም አሉ። Not only that የፌዴሬሽኖችን የአጠቃላይ ህገ ደንቦች በፌዴሬሽን ህገ ደንብ እንደምንመራ በዋናው አውራ ደንባችን ላይ አስረናል፣ በአንቀጽ ደረጃ ማለት ነው። ስለዚህ ከዚህ ጋር በተያያዘ የተፈጠሩ ችግሮች የሚሆኑ ከዚህ በኋላ መስራት ያለብንንም ነገር ቢሆን እንደ ኮሚቴ ምናልባት ዛሬ የውድድሩ ማጠናቀቂያ ነው። የአንዳንድ ያልተሰሩ ስራዎች ሊኖሩ ይችላሉ። ቁጭ ብለን እነሱ ላይ የተወሰኑ ውሳኔዎችን በዚሁ ሚዲያ ደግሞ የምንገልጽ ይሆናል። እድሉን ስናገኝ ሚዲያውን ባይኖር እንዳሰራር ማወቅ ያለባቸው አካላት እንዲያውቁ የሚደረግበት አካሄድ እንዳለ ለመግለጽ እወዳለሁ። ከሁሉ በላይ ግን ምናልባት ሀሳብን አጠቃልል ስላልከኝ የዘንድሮ የእግር ኳስ ውድድሮች ከፍተኛ መፎካከር ሚስጥሩ በመምሪያ ደረጃ የተሰራው ስራ ነው። ከዚህ አሁን ለምሳሌ ምንም እንኳን ምናልባት የውድድሩ ጊዜ አጭር ቢሆንም አጣዳፊ ቢሆንም ወረዳዎች በእግር ኳስ ስፖርት specially ሊዘጋጁ የሚችሉበት እድል ተፈጥሮላቸዋል። እርስ በርስ ተጫውተዋል። ሁለት፣ ሶስት፣ አራት ምናልባትም እዛ ውድድር ላይ ጥሩ የነበሩ ብዙዎቹ አሁን እስከ አራት የደረሱ ናቸው። ነገር ግን እኛ በመሪ ደረጃ ያለን ሰዎች አሻግረን ማየት አለብን ብዬ የማስባቸው ነገሮች አሉ። ለምሳሌ በተጫዋቾች እድገት ላይ አንድን ተጫዋች ከሜዳ እንዳይጫወት ከማስቀረት ይልቅ ወደ ሜዳ ስታመጣው ነው እዛ ተጫዋች ላይ invest አረክ የሚባለው። ስለዚህ በዚህ ደረጃ specially ከተጫዋቾቹ በላይ በየደረጃው ያለን አመራር አካላት ስፖርቱን የምንመራ ማለት ነው ትኩረት ሰጥተን ለግቡ መጨነቅ አለብን። ለምሳሌ በውይይቶች አሁን ውይይቶች እናደርግ ነበር። በየቀኑ በየ2 ቀን አንዴ እንገናኛለን።
በየ2 ቀን አንዴ ተገናኝተን ከገመገምናቸው ዋናው ነጥብ ውስጥ ምናልባትም በ implementation ደረጃ problem የገጠመው ዓላማው የውድድሩ ዋና ዓላማ ምርጥ ስፖርተኞችን ፈጥሮ ስልጤ ዞንን መወከል ነው በክልል ደረጃ። ከዛም አልፎ በየዘርፉ ላይ ላሉ አትሌቶች እድል መፍጠር ነው። ውድድሩን ልንጨርሰው በተቃረብን ጊዜ ግን ያንን የረሳን ይመስለኛል። ስለዚህ ወደ ቀልባችን ተመልሰን ያንን ትልቁን figure ማስታወስ ይገባናል የሚል ነገር ነው ያለኝ። አመሰግናለሁ።
እሺ፣ በመጨረሻም ምናልባት ስፖርታዊ እንትኑ ላይፈቅድ ይችላል ካለው ነባራዊ ሁኔታ ምን ያህል ተጫዋቾች ተመረጡ፣ ከማን ከማን ወረዳ ተመረጠ የሚለውን ለማን እድል ስጥ።
ምናልባት አሁን ይሄንን ለማለት ያህል በሁሉም ወረዳ ላይ ዝርዝር አስተላልፈናል። Specially ከእግር ኳስ ውድድር በስተቀር በሁሉም ወረዳ ላይ ያሸነፉ ተጫዋቾችን ጠቅሰናል። በየውጤታቸው በየደረጃቸው ማለት ነው። ምናልባት ግን እግር ኳስን select የሚያደርግ ኮሚቴ አለ። ያ ኮሚቴ አጠናቆ ስላልጨረሰ ምናልባት የአንተ intention እሱ ሊመስለኝ ይችላል፣ ብዙ ሰው ስለሚጠብቀው ማለት ነው። ያ ኮሚቴ ጨርሶ finalized አድርጎ የጋራ ሲሆን እነማን ተመረጡ የሚለውን ለእናንተም page ለግለሰቦችም እንዲደርሱ ይደረጋል። ምናልባት ባጠረ ጊዜ ውስጥ።
ከቁጥር አኳያ አሁን የወጡ መረጃዎች አሉ ውጭ ላይ የሚወራ፣ ከሳንኩራ ይሄን ያህል ተመረጠ፣ ከወራቤ ይሄን ያህል፣ ከቅበት ይሄን ያህል የሚባል ነገር።
አሁን እኛ ከቁጥር አንጻር ምናልባት ሰዎች በግላቸው predict አድርገው ሊሆን ይችላል እንጂ እኛ በጋራ ከዚህ ወረዳ እዚህ ነው ብለን የመረጥነው ነገር የለም። ኮሚቴ አለው፣ ራሱ መልማይ ኮሚቴ አለው። መልማይ ኮሚቴው የጋራ አላደረገም፣ የራሱ consensus አለው። ምናልባትም ዛሬ ጨዋታ ጠዋት እንደነበረ ታሳቢ ስላደረግን ሁሉም መልማይ ኮሚቴዎች ቁጭ ብለው ምናልባት መልማይ ኮሚቴዎች አንድ ነገር ከግምት ያስገባሉ ብዬ አስባለሁ። የክልሉ ውድድር ነገ ነው። ስለዚህ more of technically ብዙ adapt ያደረጉ ልጆችን ይቀላቀላሉ የሚል ግምት አለኝ አንድ ቦታ ላይ። ስለዚህ ከዚህ አንጻር እንጂ እንደዚህ ተለይቶ ከዚህ ወረዳ ይሄን ያህል፣ ከዚህ ወረዳ ይሄን ያህል የሚል እንደ ኮሚቴ ከተሰበሰበው ቁጥር የደረሰን exact ቁጥር ስለሌለ ይሄ ነው ብዬ መናገር አልችልም። ምናልባት ግን ባጠረ ሰዓት ውስጥ በ2ና በ3 በማይሞላ ሰዓት ውስጥ ተወያይተን ከመልማይ ኮሚቴዎቹ ጋር ተነጋግረን ይህንን ነገር እንደምንገልጽ ነው ተስፋ ማደርገው።
ሁሉንም ያሳተፍ ይሆናል የሚል ተስፋም ይኖራል።
ልክ ነው። አንደኛ በምርጫ ጉዳይ ላይ መጀመሪያ consider የምናደርገው performance ን ነው። ሁለተኛው consider የምናደርገው ጉዳይ የተቀመጠው እንደ agreement የተቀመጠው የመጀመሪያ performance ነው፣ ምክንያቱም ኳስ ነው። ሁለተኛው የምናየው ነጥብ ከ performance ውጪ ምናልባት አሁን ያለውን የክልሉን ውድድር የዝግጅት ጊዜ የለንም። ያንን ታሳቢ ያደረገ technical ነገር እናያለን ብለን እናስባለን። ከሁለቱ ውጭ ግን በእግር ኳስ ዓለም ውስጥ የምታየው ነገር የለም። Current performance plus የዝግጅት ጊዜ ማነስ የሚለውን consider አድርገን ከኮሚቴው ጋር ተወያይተን
የእኛ ስጋት ምን መሰለህ ኑሩ፣ አሁን ያው ሳንኩራ ወረዳ ፎርፌ ከመስጠቱ ጋር ተያይዞ ምናልባት እንትኑ ላይ ላይሳተፍ ይችላል ወይ ወይስ ተሳታፊ ነው የሚለውን ነገር ህጉን ስለማናውቅ።
ላይሳተፍ ይችላል የሚል ግምት የለንም። እኛ አሁን በህግ ደረጃ ምናልባት ፎርፌ መስጠታቸው ምን ያስቀጣል የሚል ዝርዝር ጉዳይ ማውራት ይቻላል። ምናልባት ቡድኑን መርተው የመጡት ሰዎች ምናምን እያል ልንሄድ እንችላለን። ነገር ግን በምርጫ ደረጃ ይሄን ያህል ከሳንኩራ፣ ይሄን ያህል ከወራቤ፣ ይሄን ያህል ከቅበት ብለን combine የተደረገ ነገር እጃችን አልደረሰም። እንደ ቴክኒክ ኮሚቴ እኛ የምንገምተው አሁን ባለን performance ይሳተፋሉ ብለን እንገምታለን። ሳይሳተፉ ይቀራሉ የሚል ግምትም የለንም እስካሁን ስለመጡ። ምናልባት አመራሮችም ከፍ ያለ እይታ አይተው የልጆቹን እድል ይከለክላሉ ብለን አናስብም። ስለዚህ ቴክኒክ ኮሚቴው የመጨረሻ ውጤት ሲያሳውቀን ምን ይሆናል የሚለውን በጋራ እናያለን። ሁለተኛው ደግሞ ሳይሳተፉ ይቀራል ብዬ ባላስብም ባይሳተፉም ሊተካ የሚችል ስራም ይሰራል ብዬ አስባለሁ። ምክንያቱም ዞኑን መተካት ጉዳይ ስለሆነ ማለት ነው። ለዛ ደግሞ ጊዜ አለን ብዬ አስባለሁ። ምናልባትም ከ2 ሰዓት ባላነሰ ጊዜ ውስጥ ቴክኒክ ኮሚቴው ስለሚሰበሰብ ያንን ውጤት እንገልጻለን ብዬ ገምታለሁ። አመሰግናለሁ።
እሺ ዶክተር፣ የመጨረሻውን ያው ይዛችሁ የምትሄዱት ወረዳ አይደለም፣ ቅበትን፣ ወራቤን፣ ዳሎቻን ምናምን አለ ይዛችሁ የምትሄዱት፣ ስልጤ ነው ይዛችሁ የምትሄዱት። እንደ ስልጤ ያለውን ነገር ይዛችሁ ለመሄድ ያሰባችሁትን ነገር ልኡክ ነው፣ የልኡካን ቡድን ነው እየላክን ያለው ነውና የጋራ አንድ አይነት አመለካከትም ለማህበረሰቡም ተጫዋቹም እንዲኖረው የምታስተላልፍልን መልእክት በዛውም ጠቅላላ አድርገን እንድትዘጋ።
ያው ስፖርት ለሰላም፣ ለፍቅር፣ ለመቻቻል ነው። ዋና ዓላማውም ይሄ ነው። የፊፋም fair play የሚለው የፊፋ ሕግ እኮ ሁሉም ተጫዋች የሚያደርገው እንቅስቃሴም ከፍቅር የተለየ አይደለም። በስፖርታዊ እንቅስቃሴዎችም ያየ ነው እንደዛ ነው። አሜሪካና ኢራንም እኮ ተጫውተዋል ከዚህ ቀደም። የስልጤ ዞን የተለየ አይደለም።
አሁን ምንድነው፣ ቡድን ስታደራጅ ዲሲፕሊን ወሳኝ ነው። ዲሲፕሊን የሌለው ቡድን የትም አይደርስም። በዚህ ጨዋታ ሂደት ሰፊ ጨዋታዎችን አካሂደናል፣ በሂደቱም ማለት ነው። እኛ ይህንን ከዚህ ቀደም የነበሩትንም ረብሾችን ለመቀነስ የወረዳዎች እርስ በርሳቸው እንዲጫወቱ፣ ቀደም ብለው ወደዚህኛው ከመመጣት እርስ በርስ በራሳቸው ዳኛ ራሳቸው እንዲጫወቱ የማድረግ ስራም ሰርተናል። ግን አሁን በሜዳዎች ላይ የሚታየው ነገር ጥሩ አይደለም። ከስልጤንም አንድነት ስልጤንም ወክሎ ከመሄድ አንጻር የሚታዩ ነገሮች የስብዕና ግንባታ ስራዎች በሰፊው መስራት ያስፈልጋል። ከዚህ ስፖርቱ ላይ ብቻ ከማትኮር የሰው ሰው የሚለውን ነገር መገንባት፣ ያ ሰው ጠንክሮ በአእምሮ በልጽጎ ነገሮችን በፍትሃዊነት የሚያይበት፣ ሁሉም እኔ ብቻ እኔ ብቻ ነው የሚለው፣ አመራሩም እኔ ብቻ ነኝ እና መፈራረጅ ነው ያለው። ይሄ የትም አያደርስም። እንደ ስልጤም አንድነታችንን ሊሸረሽር የሚችል ነው። አመራሩም ይሄንን በደንብ ማወቅ ያስፈልጋል። ስፖርት ሌላ ነው፣ ፖለቲካ ሌላ ነው። መለያየት አለበት። ህግ አለ፣ የስፖርት ህግ አለ። የስፖርት ህግን የሚያውቁ ሰዎች ይቀበሏል፣ የማያውቁ ሰዎች ደግሞ ከሌላ ፍረጃ ጋር የማያያዝ ወይ እኛ ለሆነ ሰው የወገን አድርገው ወይ somebody ለሆነ ሰው የወገን አድርጎ የመሳብ የማሳል ሁኔታ አለ። እንደዛ ከሆነ ደግሞ ውጤታማ አትሆንም። ተቻችለህ ከሄድክ ለምን እዚህ የተሰበሰብነው ስልጤን ወክለን ነው የተሰበሰብነው። ስፖርተኞቻችንም ክልል ሲሄዱ እኮ ስልጤን ወክለው ነው የሚሄዱት። ሌላ ብሔር ወክለው አይደለም የሚሄዱት። ስለዚህ የስልጤን ማህበረሰብ ወክለው የሚሄድ ሰው የስልጤን ማንነት፣ እምነት፣ ባህል ተቀብሎ አምኖ ስልጤን በሚፈለገው ደረጃ ቦታ ላይ የዋንጫ ተሸላሚ ለማድረግ ነው የሚያደርገው እንቅስቃሴ። የዚህኛው ወረዳ የዛኛው ወረዳ ምንም ለመዋቅር ነው እንጂ ወረዳ የተሰጠው እንጂ ስልጤ ስልጤ ነው። ወረዳ ምናምን፣ ቀበሌ ምናምን፣ ከተማ አስተዳደር ምናምን ተብሎ የተሰጠው እኮ ለአደረጃጀት system እንዲመች ነው እንጂ ስልጤ ስልጤ ነው። ይህንን ማንም ማመን መቻል ያለበት ይመስለኛል። ስለዚህ ይህንን በደንብ የፖለቲካ አመራሩም ሌላውም ኃይል አውቆ ከወጣቶች ከአጠቃላይ ካለው ጋር መግባባት የሚያስፈልግ ነው የሚመስለኝ። በዚህ ጨዋታ ላይ አላስፈላጊ ስድድቦችም የነበሩበት፣ የማይጠቅሙ፣ ያው ቡድን ከቡድን ይተነኳኮሳል። ግን በዚህ ሂደት ላይ በውድድሮች ላይ እነዚህ ነገሮች የነበሩበት፣ በተቃራኒው ደግሞ ተጫዋቾች ደስ ብሏቸው እርስ በርስ ተቃቅፈው አንድ ላይ ተሰብስበው ሲሰግዱ፣ አንድ ላይ ጸሎት ሲያረጉ፣ ጎል ሲያገቡ፣ እንደዚህ ሲያረጉ በጣም በሚያምር መልኩ ነው የሄደው። በትንሽ ጨዋታዎች ላይ አለመግባባቶች የነበሩ ነው። የዋንጫውም ላይ የ security ያችንና አጠቃላይ total የመጣው ሰው አይመጣጠንም። ሰው የስፖርት ፍቅር አለው። ይሄን በጣም ነው የምናከብረው፣ እኛ የምንወደውም ይሄንን ነው። ግን መስራት ያለብን ዲሲፕሊን ላይ በጣም መስራት አለብን። ስብዕና ግንባታችን ላይ በጣም ማስተካከል አለብን፣ ወጣቶችም ላይ ማለት ነው። ስሜታዊነት እና ስሜታዊ ሌላ ምክንያታዊ አለመሆን፣ ዳኛ ሲወስን ሜዳ ላይ እኮ 90 ደቂቃ ለዳኛው ከሰጠው ዳኛው የሚወስነው ነገር ለመቀበል ነው እኮ መጀመሪያም እጫወታለሁ ብለህ የገባኸው። እሱ ከመወሰኑ በፊት ደጋፊ ለመወሰን ይፈልጋል። ዳኛው ከመወሰኑ በፊት ደጋፊው ለመወሰን የሚፈልግ ከሆነ ወይም ተጫዋቹ ለመወሰን የሚፈልግ ከሆነ ውጤት አይመጣም። ዳኛ ስህተት ካለው ስህተቱ ነው። እኛ አሁን የእግር ኳሱ ላይ serious የዳኛ ችግር ይገጥመናል ብለን ወደ 10 ዳኛ ነው ያመጣነው። ከፍተኛ ወጪ አውጥተን ማለት ነው። ዳኛ ስልጤ ዞን ጠፍቶ አይደለም። ግን ይሄ ጫጫታም መፈራረጁም ስላለ ቀስ በቀስ ደግሞ እንቀንሰዋለን፣ በአካባቢ እንትኖች እንቀንሳለን ብለን ፕላን አድርገናል እኛ ዳኞቹም ማለት ነው። ስለዚህ በዘንድሮ የዳኛ ችግር አልገጠመንም። እዚህኛውም ጨዋታ ላይ ቅበትና ሳንኩራ ላይ ባለው ጨዋታም የዳኛ ውሳኔ አለ። ዳኞቹ በዚህ ውሳኔ ላይ ዝርዝር ነገር ጽፈው ይሄ በዚህ ጉዳይ ላይ ነው ችግር የገጠመው፣ በመለያ ምቱም የተወሰነበት በምን ምክንያት እንደተወሰነ፣ ወደዚህ በምን ምክንያት እንደገባ፣ 50 50 እንትን 25 25 ደቂቃ በምን ምክንያት እንደተሰጠ እኮ የዳኛ ሪፖርት ዝርዝር ነገር አለ። ለእናንተም በመረጃነት መስጠት እንችላለን። ለህብረተሰብ ለዝርዝር መረጃም እንዲወስድ ማለት ነው። ግን ፍላጎት ለማንም ሰው፣ ማንም ስፖርተኛ ፍላጎቱ ዋንጫ መውሰድ ነው።
ዋንጫ ደግሞ በጉልበት የምትወስደው ጉዳይ አይደለም። ዋንጫ ህዝብ ወደ አመፅ በመቀስቀስ ወይም ደጋፊ በማብዛት የምታመጣው ምንም ነገር የለም። ለአንተም ለማንም አይጠቅመውም። ለየትኛው ማህበረሰብ የሚጠቅም ነገር አይደለም። በሞቭ የምታደርገው እንቅስቃሴ መልሶ ራስን ነው የሚበላ። ስለዚህ ህግ አሰራር አለ። ተስማምተሃል። በተስማማው መሰረት ተፈጻሚ ይሆናል። ከተፈጸመ በኋላ የሆነ ሰው ፈርጀ ወይም የሆነ ግለሰብ ወይም የሆነ ተቋም ፈርጀ ለመሸወድ የምታደርግ ጥረት ካለ እሱ ስህተት ነው፣ ዋጋም ያስከፍላል። ለተጫዋቹም፣ ለአመራሩም፣ ለማህበረሰቡም ጥቅም የለውም። ዘላቂም ሰላም አያመጣም። ዘላቂ ሰላም የሚያመጣው በቃ አሸንፋለሁ ብለህ ትገባለህ፣ ከተሸነፍክ አምነህ መቀበል ነው። ይሄ ህግ ነው፣ የዓለም ህግ ነው። ህግ የሚተዳደርበት ጉዳይ ነው። ስለዚህ አሁን ይህንን እውነታ እየታወቀ ያልሆነ እንትን ውስጥ መገባቱ አስፈላጊ አይደለም። እኛ የምንወስደው ልኡካን እያንዳንዱ ከሳንኩራም ተጫዋች እንመለምላለን፣ ከቅበትም እንመለምላለን፣ ከሁሉም ከወረዳ መዋቅራችን እንመለምላለን። የምንመለምለው አሁንም በብቃት ነው። ለፖለቲካ ብለን የምናሳትፈው አንድም ተጫዋች የለም። ይሄ ለማንም ሰው ግልጽ እንዲሆንለት ነው። ለማንም ሰው ቢሆን ግልጽ እንዲሆንለት የምንፈልገው ለሰከንድም ቢሆን ለፖለቲካ ብለን ወይም ይሄ ወረዳ ይቀየመናል ወይ ያ ወረዳ ይቀየመናል ብለን የምናሳትፈው ተጫዋች የለም። ከዛሬም ጀምሮ አናሳትፍም። ይሄን ማንም ሰው እንዲረዳ ነው የምንፈልገው። የምናሳትፈው የስልጤ ዞንን ወክሎ ውጤት ሊያመጣ የሚችል ተጫዋች፣ ብቃት ያለው ተጫዋች እንመለምላለን። ይሄ ለቴክኒክ ቡድኑም የተሰጠው assignment ነው። መጨመላለቅ አንፈልግም። በሁለተኝነት ደረጃ አሁንም የ B ቡድን፣ የስልጤ ወራቤ ቡድንም በዚህ ምልመላ አካሂደናል። ለህብረተሰቡ ግልጽ እንዲሆንለት ማለት ነው። ስምሪት ሰጥተናል። ይሄ የሚመለምል team አዋቅረንም ስምሪት ሰጥተን እየተካሄደ ያለበትና የማጥራት ስራ እየተሰራበት ነው። ስለዚህ ከዚህ በኋላ የጠራ ተጫዋች ነው የ performance መነሻ አድርገን ነው እንጂ የምናደርገው ይሄ እንትና ይቀየመኛል ምናምን፣ Mister X ይቀየመኛል፣ Mister Y ይቀየመኛል የሚል ነገር አንቀበልም። እኛ ለህዝቡም አይጠቅመውም። ለህዝቡ የሚጠቅመው እከሌ በብቃቱ ነው የተሸለመው። ሰው ምንድነው ተጫዋቹም ብቃት የለኝም አይልም። አይ ብቃቴ እኔ ያለ ብቃቴ አይደለም የተመረጥኩት፣ እከሌ ስለማይወደኝ ነው ወይ ኑሩ ስለማይወደኝ ነው ወይ ዶክተር ስለማይወደኝ ወይ አላመዲን አብዱልመናን ስለማይወደኝ ነው ምናምን የሚል ነገር አይሰራም። በብቃት እንመለምላለን። በብቃት ደግሞ ወስደን ውጤት እንዲያመጣ ጥረት እናደርጋለን። የልኡካን ቡድናችንም በዚህ ልክ አጠናክረን ግንዛቤ ሰጥተን ወደ ክልል ሸኝተናል። የቀጣዩ ቡድን ደግሞ የምንልከው ቀጣይ ደግሞ እኛ ይዘነው የምንሄደው ቡድን አለ። የስልጤ ህዝብ መረዳት ያለበት ይህን ነው። በቀጣይ ባሉ ስራዎች ግን ሰፊ ስራዎች በዚህ ጉዳይ ላይም ሆኖ አጠቃላይ አመራሩን ባለበት መወያየት አለብን ብለን ከበላይ አመራሮች ተግባብተናል። ከአጠቃላይ ከዞን አስተባባሪም ጨምሮ ከአጠቃላይ ከአመራሩ፣ ከፊት አመራር ካለው ከወጣቶች ስብዕና ጋር፣ ከወጣቶች አመለካከት ጋር፣ ከወጣቶች የስፖርት ፍላጎት፣ ለስፖርቱ ከሚመደበው በጀት ጋር በተያያዘ የወጣቱ ፍላጎት ከፍተኛ ነው። የስፖርቱ ለሴክተሩ የሚመደበው በጀት ትንሽ ነው። አንዳንዱ ቢሮም የሌለው ስላለ ማለት ነው። አልተገናኘም። ብዙ ጊዜ የምንሰራው የመደበኛ ስራ ነው እንጂ የ mind ሰው የመመስረት ስራ እየሰራን አይደለም። የወጣቱ አስተሳሰብ ዝም ብሎ እኮ አይደለም የተፈጠረው እኮ፣ እኛ የገነባነው ወጣት ነው። አሁን ስታዲየም ላይ ምን ሲል እንደሰም የተወሰኑ ወጣቶች የሚሉት ነገር እኮ አለ። ስለዚህ ወጣታችን ላይ አሁንም ቀርበን መደጋገፍና ማጠናከር፣ ወጣቶቻችን በስነ ልቦናና በተለያዩ ነገሮች አጠናክረን ስብዕናቸው የተገነባ፣ ስልጤነታቸውን አምነው ኢትዮጵያዊነታቸውን አጠናክረው የሚሄዱ ወጣቶችን መገንባት ብዙ ስራ ያስፈልገናል። የስራ እድል ፈጠራ ከሚፈጠርላቸውም በተጨማሪ የአእምሮ ግንባታና የአእምሮ የማጠናከር ስራ ብንሰራላቸው የተሻለ ደረጃ ማድረስ እንችላለን። ኢትዮጵያን የሚወክሉ ስፖርተኞች የፈራበት ዞን ስለሆነ ማለት ነው። እንደ ሙክታር አይነት ከየትም አልመጡም እኮ፣ ከዚሁ ከአልቾ ምድር ነው የመጡት። ሌሎችም ስፖርተኞች ከየትም የመጡት አይደለም፣ ከዚህ ነው የመጡት። ስለዚህ ለምንድን ነው እነዛ አይነት ስፖርተኛ መፍጠር ያልቻልነው የሚለውን የራሳችን ግምገማ አድርገን ለቀጣይ ግን ስብዕና ግንባታችንም ላይ ወጣቶችን የአስተሳሰብ ድንጋይ በመወርወርም ብቻ ሳይሆን በቃ አሁን አንዳንድ ወጣቶች የምታያቸው በበጎ ፍቃድ የሚንቀሳቀሱ ወጣቶች አሉ፣ የሚደግፉ ማለት ነው። አረጋውያን የሚደግፉ፣ ለመለወጥ የሚያደርጉ፣ መንግስትን የሚደግፉ፣ ቤት የሚገነቡ፣ ድልድይ የሚገነቡ ወጣቶች አሉ በሰፊው ማለት ነው። ልክ እንደነዛ አይነት ወጣት ሰፊ ወጣት መስራት መቻል አለብን። በስፖርቱ ብቻ አይደለም።
ስለዚህ የእኛም ሴክተር ተልዕኮ ይሄ ስለሆነ ወጣቱ ላይ ከስፖርቱ ጋር እያይዘን ሰፊ ስራ መስራት አለብን። ወጣቱ ደግሞ በዚህ ስቴዲየም ላይ ያደረገው እንቅስቃሴን የደረሰው ድጋፍ በጣም ደስ በሚል ሁኔታ ነው። በሰፊው ነው ወጣቶች መጥተው የተሳተፉበት። ለሱ በጣም ነው የምናመሰግናቸው። ግን ትንሽ ልጆች፣ ትንሽ ወጣት የሆኑ ልጆች ሊረብሹ ይችላሉ። ቀጣይ ደግሞ እነሱን manage አድርገን የተሻለ ነገር ማሳየት እንችላለን የሚለውን ሀሳብ ለመግለጽ ነው። በአጠቃላይ እናንተ መጣችሁ እዚህ interview ስላደረጋችሁንና ሀሳባችንም ስላደመጣችሁን እናንተም የፈለጋችሁን የህዝቡን ጥያቄ ስላነሳችሁ በመምሪያው ስም አመሰግናለሁ። Thank you።
እኛም መልካም ጉዞ መልካም እድል እንመኛለን። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይሄ ቀጥታ ጋዜጣዊ መግለጫ እየተላለፈ የሚገኘው ከስልጤ ዞን ወጣቶችና ስፖርት መምሪያ ከሚመለከታቸው ከመምሪያው ኃላፊዎች።